በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። የተወደዳችሁ የእግዚአብሔር ልጆች እስከ ሞት ድረስ በወደደን በአምላካችን በእግዚአብሔር ስም ሰላም እላችኋለሁ። እንደምን አላችሁ?
እግዚአብሔር ይመስገን።
ምስጋና የባህሪ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስለማይነገረው ስጦታ ሁሉ ቅዱስ ስሙ የተመሰገነ ይሁን።
አሜን።
እንግዲህ ዛሬ በቤተ ክርስቲያናችን ስርዓት ምኩራብ ነው። ምኩራብ ማለት ዛሬ የምንጠቀምበት ቤተ መቅደስ የተተካበት ማለት ነው። ምኩራብ ቤተ መቅደስን አስገኝቶልናል። ኦሪት ደግሞ ወንጌልን ወልዳልናለች በሊቃውንት አባባል። ስለዚህ ይህ የቤተ ክርስቲያናችን ሶስተኛ ሳምንት የሆነው ምኩራብ ለዚህ በወንጌል ውስጥ አራቱም ወንጌላውያን ተባብረው ጽፈዋል። ቅድም እነዚህ ድምፃቸው ያማረ የሕፃን አንደበታቸው ለእግዚአብሔር የተገቡ የአምልኮታቸው ንጹሕ የሆነ እግዚአብሔር በእነሱ እኛን የሚባርከን ሕፃናቱ ልጆቻችን ዲያቆናቱ በአማረ ቅላጼ ያዜሙልን መዝሙር የዳዊት መዝሙር መዝሙር 68 ቁጥር 9 ላይ፣ መዝሙር 88 አይደለም፣ መዝሙር 68 የግዕዝ ቁጥር ወይም የኢትዮጵያችን ቁጥር ወይም የቤተ ክርስቲያናችን ሀብት 60 ቁጥር እና 80 ቁጥር ብዙ ጊዜ ያለመለየት ሁኔታ በአንዳንዶቻችን ይስተዋላል እና ተደጋጋሚ ስላየሁ ነው፣ ሌላም ቦታ እንዲህ ስለገጠመኝ ነው። ስለዚህ መዝሙር 68 ነው። ቁጥር 9 ላይ ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ እስመ ቅንዓተ ቤትከ በልዓኒ ትዕይርቶሙ ለእለ ይቴየሩከ ወድቀ ላዕሌየ ወቀጻእክዋ በጾም ለነፍሴ ብሎ ይሄንን ትንቢት ተናግሮ ነበረ እና ክብር ይግባውና ጌታችን ኢየሱስ ክርስቶስም የነቢያትን ትንቢት ሊፈጽም ስለሆነ የመጣው ቀድሞ እነ ኢሳይያስ ራሱ ዳዊትም ሌሎችም ቅዱሳን ሁሉ ፈኑ ብርሃነከ ወጽድቀከ እማንቱ ይምርሐኒ ወይሰዳኒ ደብረ መቅደስከ አብን ነው ሲለምኑት እባክህን ጽድቅህን ላክ፣ ክንድህን ላክ፣ ኃይልህን ላክ፣ አድነን እያሉ የጩኸቱን ጩኸት ሰምቶ ክርስቶስ መጣ፣ አብ ላከው፣ ወልድ ተላከ። በመንፈስ ቅዱስ ኅብረት በእግዚአብሔር አዳኝነት ዓለም ዳነ። ላዳነን አምላክ ክብርና ምስጋና ይሁን። የእግዚአብሔር ልጆች፣ ላዳነን አምላክ ክብርና ምስጋና ይሁን። ለታደገን አምላክ ክብርና ምስጋና ይሁን። ከጨለማ ወደ ብርሃን ለመለሰን አምላክ ክብርና ምስጋና ይሁን። ከሞት ወደ ሕይወት ላሸጋገረን አምላክ ክብርና ምስጋና ይሁን።
አሜን።
ከዚህ አንጻር የዛሬው ርዕሳችን እስመ ቅንዓተ ቤትከ በልዓኒ፣ የቤት ቅናት በላኝ የሚል ነው። ይህንን እኔ አንድ ጊዜ ለውና ግዕዙንም የቤተ ክርስቲያናችን ሀብት የሁላችን በረከት የቅዱስ ያሬድ ቅዱስ ስጦታ ነው። እግዚአብሔር ለኢትዮጵያችን፣ ለእኛ ለኢትዮጵያውያን ለተዋሕዶ ልጆች የሰጠን ልዩ መመኪያችን ከእግዚአብሔር ጋር የምንነጋገርበት ምስጢራዊ ኮድ ሰነድ ነው በእውነት የግዕዝ ቋንቋችን እና በዚህ ቋንቋ መጠቀማችን ለአምልኮት ዋጋ አለው። በዚህ ቋንቋ መጠቀማችን እግዚአብሔር የሀብት ሁሉ አባት ነው። በማንኛውም ቋንቋ ቢዘመርለት ቢጸለይለት ይሰማል። በግዕዝ ግን ደግሞ ይበልጥ ደስ ይለዋል። ለእኛ ልዩ ሀብት አድርጎ ስለሰጠን ማለት ነው። ስለዚህ ይህንን እኔ ለውና እናንተም ትሉታላችሁ። እስመ ቅንዓተ ቤትከ፣
እስመ ቅንዓተ ቤትከ፣
እስመ ቅንዓተ ቤትከ
እስመ ቅንዓተ ቤትከ
በልዓኒ፣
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 በልዓኒ።
በልዓኒ።
የቤትህ ቅናት
የቤትህ ቅናት
በላኝ።
በላኝ።
እንደገና ድገሙት።
የቤትህ ቅናት በላኝ።
እንደገና ድገሙት።
የቤትህ ቅናት በላኝ።
አሜን። ሐዋርያት ነቢየ እግዚአብሔር ቅዱስ ዳዊት ቀድሞ የተናገረውን እነሱ ክርስቶስ የቤተ መቅደሱን አንጽሖተ ቤተ መቅደስ ይላሉ ሊቃውንት። የቤተ መቅደሱን መንጻት ሲሰራ፣ ማንጻት ሲሰራ፣ ቤተ መቅደሱን ሲያነጻ ሲያጸዳ፣ ቤተ መቅደሱን ያወከውን ነገር ሲያስወግድ የዳዊት መዝሙር የቤት ቅናት በላኝ የሚለው ትዝ አላቸው ይላል። አቤት የቤቱ ቅናት ትዝ እንዲለን፣ የቤቱ ቅናት እንዲያንገበግበን፣ እንዲያቃጥለን ይህ ቃል በእውነት በሁላችን አይምሮ ላይ እንዲሰራልን እግዚአብሔር ይርዳን።
ነቢየ እግዚአብሔር ቅዱስ ዳዊት የቤት ቅናት በላኝ ብሎ ከዘመናት በፊት ዘምሮ ነበር። በዚህ ቅድም ባልነው በመዝሙር 68 ላይ ወደ ላይ ከፍ ብላችሁ ይሄ ቁጥር 9 ነው። ከቁጥር 1 ጀምሮ ስታዩ የደረሰበትን ግፍ ባልበደልኩ ካስሁ ይላል። ይገርማል። ዛሬ እኛ በድለን እንኳን ታረቁ ስንባል አመፀኞች እንሆናለን። ከየት እንዳመጣ ነው እንዲህ አይነቱ ክፉ አባዜ እንዴት እንደተጠናወተን በጣም ይገርማል። በእውነቱ በድለን እንኳን ይቅርታ ለመጠየቅ በድለን እንኳን ለመካስ እንቸገራለን። ሳልበድል ካስኩ አለ ቅዱስ ዳዊት እና ያንን ካለ በኋላ ነው የቤት ቅናት በላኝ አቃጠለኝ አለ። ዳዊት ለቤቱ ይቀና ነበር። ዳዊት ለእግዚአብሔር ቤት ይቀና ነበር። ለዚያም ነው እግዚአብሔር ሆይ ቤትህን እሰራለሁ ብሎ በተነሳ ጊዜ አንተ ብዙ ሰልፍ አድርገሃልና ቤቴን አትሰራም፣ ከአንተ ከአብራክ የሚገኘው ግን ሰሎሞን ይሰራልኛል አለ እግዚአብሔር። ያን ዳዊት ያለውን ሐዋርያት ደግሞ ክብር ይግባውና ጌታችን ወደ ቤተ መቅደስ በገባ ጊዜ ቤተ መቅደሱ ደህና ሆኖ አላገኘውም ነበርና ቤተ መቅደሱን ሲያስተካክል ሐዋርያት የቤት ቅናት በላኝ የሚለው ትዝ አላቸው ይላል። ጌታችን ያደረገውን አራቱም ወንጌላውያን ማቴዎስም፣ ማርቆስም፣ ሉቃስም ዮሐንስም በተመሳሳይ ቃል፣ ዮሐንስ ብቻ ለየት ሲል ሶስቱ በተመሳሳይ ቃል ጽፈውልናል። ማቴዎስ፣ ማርቆስና ሉቃስ የወንበዴዎች ዋሻ አደረጋችሁት፣ ረሰይክምዎ ቤተ ፈያት ወሰረቅት ሲሉ ዮሐንስ ግን ይህን አልዘገበም፣ አልጻፈም። ነገር ግን ከላይ ያለው ኃይለ ቃል ወደ መቅደስም ገብቶ በሬዎችን፣ በጎችን፣ ርግቦችን ከዚህ ውሰዱ አስወግዱ አለ። ወገንጰለ ማዕዳቲሆሙ ለመወልጣን የሻጮችን ጠረጴዛዎችን ወይም ደግሞ መደርደሪያዎችን ገለበጠ የሚለውን በአንድ ቃል ተስማምተው ቤተ መቅደሱን እንዳስተካከለ ቤተ መቅደስ በገባ ጊዜ ለጸሎት ምቹ ሆኖ እግዚአብሔር ለሰራው ስራ የተስተካከለ ሆኖ በነበረበት እንዳልጠበቀው ሁሉም ጽፈውልናል። የማቴዎስ ወንጌል ምዕራፍ 21 ቁጥር 11 ላይ 12 ላይ፣ የማርቆስ ወንጌል ምዕራፍ 11 ቁጥር እንዲሁ 12 ላይ፣ የሉቃስ ወንጌል ምዕራፍ 15 ቁጥር 45 ላይ፣ የዮሐንስ ወንጌል ምዕራፍ 2 ቁጥር 12 ላይ በዚህ መልኩ ወንጌላውያን አራቱም ተባብረው ጽፈዋል። እንግዲህ ነቢየ እግዚአብሔር ቅዱስ ዳዊት ይሄንን ወደፊት የሚሆነውንም በሱ ዘመን ያለውንም አይቶ ነው የቤት ቅናት በላኝ ያለው ትንቢቱ። የቤቱ ቅናት ምኑ ነው የበላው? ቤቱን ሲመለከት ራሱ ክርስቶስ እዚሁ የዮሐንስ ወንጌል ላይ ማን አሰናበተህ? ማን ስልጣን ሰጠህ እንድታደርግ? ከቤተ ክህነት እነ ሊቀ ካህናትን ያልሆንክ፣ ከቤተ መንግስትም ደግሞ እነ ሐናና ቀያፋን ያልሆንክ ይህን ስልጣን ከየት አመጣኸው ሲሉት ክብር ይግባውና ይህን ቤተ መቅደስ አፍርሱት በ3 ቀን አነሳዋለሁ አላቸው። እነሱ ሰሎሞን ስለሰራው ቤተ መቅደስ ስለ ዘሩባቤል ቤተ መቅደስ መስሏቸው 46 ዘመኑ የቤተ መቅደሳችን አንተ በ3 ቀን ታነሳዋለህ ብለው አፌዙበት በማያውቁት ገብተው፣ እሱ ግን ስለ ስጋው ቤተ መቅደስ ይል ነበር ይለናል ጸሐፊ ወንጌላዊው ቅዱስ ዮሐንስ። ስለዚህ ከዚህ አንጻር የቤት ቅናት በላኝ ሲል ቅዱስ ዳዊት የመጀመሪያው ቤቱ የኛ ልባችን ነው። ሐዋርያውም ለዚህ አስተባብሮ አንትሙሰ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ታቦት ናችሁ፣ የእግዚአብሔር ቤት ናችሁ። ማንም ደግሞ የእግዚአብሔርን ቤት ቢያፈርስ እግዚአብሔር ያፈርሰዋል ሲል የልቡናችን ቤተ መቅደስ የእግዚአብሔር ቤተ መቅደስ የልቡናችን ልብ ወይም ልባችን የኛ ሰውነት የእግዚአብሔር ቤተ መቅደስ እንደሆነ መጻሕፍት ይተባበራሉ። ቤተ አደረ ነው። መቅደስ ደግሞ መቀደሻ ነው። ቅዱስ እግዚአብሔር፣ ቅዱስ ኤልሻዳይ፣ ቅዱስ ሕያው እሱ እግዚአብሔር አነ ቅዱስ ውእቱ ኩኑ ቅዱሳነ፣ እኔ ቅዱስ ነኝና እናንተም ቅዱስ ሁኑ እንዳለ ቤተ መቅደስ እግዚአብሔር የሚቀደስበት ልብ፣ ቤተ መቅደስ እግዚአብሔር የሚቀድሰው ልብ፣ ቤተ መቅደስ እግዚአብሔር የሚመላለስበት አካል፣ ቤተ መቅደስ እግዚአብሔር የሚነግስበት አካል፣ ቤተ መቅደስ የእግዚአብሔር ማደሪያ፣ ይሄኛ ሄደን ታቦተ እግዚአብሔር ያለበት ቅዱስ ሥጋውን ክቡር ደሙን የምንቀበልበት ቤተ መቅደስ የእግዚአብሔር ጽላት የእግዚአብሔር ማደሪያ እንደመሆኑ መጠን ለዚህኛው ቤተ መቅደስ ይሄኛው የኛ ስጋ ቤተ መቅደስ ቀዳሚ ነው። ያ ታቦቱ ያለበት ቤተ መቅደስ የሰው ልብ የሰው ቤተ መቅደስ ሲስተካከል ነው እሱ የሚያስፈልገው። ሰው ከሌለ ታቦት የለም። ሰው ከሌለ ቤተ መቅደስ የለም። ታቦቱ የተሰራው ቤተ መቅደሱ የተዘጋጀው ለሰው ልብ ነው። የተወደዳችሁ ምዕመናን የእግዚአብሔር ልጆች፣ ዛሬ እግዚአብሔር ያጣው ይሄንን ቤተ መቅደስ ነው። ዛሬ እኛም ያጣነው ይህንን ቤተ መቅደስ ነው። ያኛውን ቤተ መቅደስማ ብሩን እያወጣን እየገነባን ጧፉን፣ ዕጣኑን፣ ዘቢቡን፣ ሻማውን የሚያስፈልገውን ንዋየ ቅድሳት ሁሉ እየወሰድን እኛም እንሄዳለን፣ እናስቀድሳለን። ግን እኛ አልተቀደስንም። እንቀድሳለን፣ ግን እኛ አልተቀደስንም። ለቅዳሴ የሚያስፈልገውን መባ ሁሉ እናስገባለን፣ ግን ለልባችን የሚያስፈልገውን ግብዓት ጾሙን፣ ጸሎቱን፣ ስግደቱን፣ የዋህነትን፣ ርኅራሄን፣ አምልኮተ እግዚአብሔርን ገንዘብ አላደረግንም። ዛሬ እግዚአብሔር ወደ ቤተ መቅደስ ልምጣ ቢል አቤት ቤተ መቅደሱን እንዴት ያየው ይሆን? ዛሬ የእኛ ቤተ መቅደስ ታውኳል፣ ተረብሿል፣ ተቸግሯል፣ ምስቅልቅሉ ወጥቷል። ያ ምኩራብ ያ አይሁድ የነበሩበት የንግድ ቤት አድርገውት ነበር። ከእግዚአብሔር ጋር መገናኛ ሆኖ ሳለ በሬውም ይሁን ላሙ፣ ወይፈኑም ይሁን ጊደሩ፣ ርግቡም ይሁን ዋኖሱ የሚያስፈልጉት የኃጢአት ስርየት ለማግኛ ከእግዚአብሔር ጋር መታረቂያ ሆኖ ሳለ ለገንዘብ፣ ለቢዝነስ፣ ለስጋዊ ጥቅም፣ ለንግድ ሆኖ ነበር። ዛሬስ የኛ ቤተ መቅደስ በትክክል ክርስቶስ የነገሰበት ነው ወይ? ልባችን የክርስቲያን ልብ ነው ወይ? ርኅራሄን ያወጣል ወይ? ዛሬ ምንድን ነው እየተደረገ ያለው? የእግዚአብሔር ልጆች፣ ዛሬ በሀገራችን በኢትዮጵያ እምየ ኢትዮጵያ እንድትጨነቅ ያደረጋት ምንድን ነው? የእኛ ልብ አለመስተካከል ነው። ሊቃውንት በቅዳሴያቸው አዳምና ሔዋንን ጥቂት ያነሱና ምናለ ያችን ዕፀ በለስ ባትቆርጧት፣ ምናለ ያንን ስህተት ባትሰሩ ኖሮ እኛ ከገነት አንሰደድም ነበር ካሉ በኋላ መልሰው አንትሙ ንሕነ ወንሕነ አንትሙ፣ ዳሩ ግን እኛ እናንተን ልንወቅስ አንችልም፣ እናንተ እኛን ናችሁ፣ እኛም እናንተን ነን ይላሉ። የተወደዳችሁ ምዕመናን የእግዚአብሔር ልጆች፣ ምናልባት ዛሬ በሀገራችን በኢትዮጵያ እየሆነ ባለው በአራጆች፣ በገዳዮች፣ በአቃጣዮች፣ በሰቃዮች ክቡሩን የሰውን ልጅ የማይገባ ከሰውነት ወርደው ተዋርደው ሰው ሊሰራው የማይገባውን ስራ ሲሰሩ እናይ እናዝን ይሆናል። አዎ፣ እንደማ ይሆናል። አዎ፣ የቤት ቅናት በላኝ ማለት አንዱ ይሄ ነውና ክቡሩ የሰው ልጅ እግዚአብሔር ዋጋ የከፈለለት የሰው ልጅ እግዚአብሔር ስጋውን ቆርሶ ደሙን አፍሶ ከጨለማ ወደ ብርሃን ከሞት ወደ ሕይወት የመለሰውን የሰው ልጅ መግደል በሰው እጅ፣ የሰው ልጅ ማሰቃየት በሰው ልጅ፣ አዎ ይሄ የቤት ቅናት ነው። ይሄ ሊያቃጥለን ሊያንገበግበን ይገባል። አዎ የአብያተ ክርስቲያናት መቃጠል፣ በውስጡ ያሉ ንዋያተ ቅድሳት እንደ ተራ ዕቃ፣ እንደማይጠቅም ዕቃ፣ እንደ ኃላፊ እንደ ዓለማዊ ዕቃ ክቡሩ የእግዚአብሔር ቃል ቅዱሱ መጽሐፍ ክቡሩ የእግዚአብሔር ጽላት ያለበት ቅዱስ ሥጋው ክቡር ደሙ የተፈተተባቸው አብያተ ክርስቲያናት ሲፈርሱ ስናይ አዎ እስመ ቅናተ ቤትከ እንቀናለን፣ እንቀና ይሆናል። በእርግጥም ልንቀና ይገባል። ከዚህ በፊት ግን ልንቀናለት የሚገባው እነዛ ያንን የሚያደርጉ ሰዎች ግባታቸው እኛ ነን። ምንድነው ዛሬ እኛ ልብ ውስጥ ያለው? ዛሬ የዘረኝነቱ በሽታ ያላጠቃው ስንት ነው? ዛሬ እጆቹን ለእግዚአብሔር ቃል ለመልካም ነገር በማሰናዳት በማሰማራት ፋንታ ለስድብ የማይጠቀም ማን ነው? አንደበቱ የተቀደሰው በስጋ አምላክ የከበረው ክርስቲያን ዛሬ አንደበቱን ለስድብ የማያውል ማን ነው? በልቡ ቅንነትን፣ የዋህነትን፣ ርኅራኄን የተመላ ክርስቲያን ማን ነው? በጎነትን የሰነቀ ክርስቲያን ማን ነው? የአብያተ ክርስቲያናቱ መፍረስ፣ የክርስቲያኖች መገደል ክርስቲያንም እንኳ ባይሆን በሰው ልጅ ሞት የሚያዝን ማን ነው? ዛሬ የሚጸጸት ማን ነው? ዛሬ ልቡ ለንስሐ ያቀና ማን ነው? ዛሬ እግዚአብሔር የአይሁድን ቤተ መቅደስ ምኩራብን እነሆ ወደ እነሱ ገብቶ አነጻ። አሰስሉ አውፁም ዜ ይህንን ከዚህ አውጡ አስወግዱ አላቸው። ዛሬም የኛ ልብ ቤተ መቅደስ የማይገባውን የተሸከመውን ክፉ ፖለቲካ፣ የተሸከመውን የዘር ፖለቲካ፣ የተሸከመውን ገዳይ ፖለቲካ፣ የተሸከመውን የጥላቻ ጥቁር ነገር፣ የተሸከመውን ከእግዚአብሔር ጋር የማያስታርቅ ክፉ መንፈስን ሊያስወግድ ይገባል። እግዚአብሔር ዛሬም የኛን ልብ ቤተ መቅደስ እግዚአብሔር ዛሬም የእኛን ልብ ምኩራብ ቢያንኳኳ እንዲህ ሆኖ ለማይገባው ነገር ተሰማርቶ ያገኘዋል። በዚህ ጊዜ ሊያጸዳው ይነሳል። ሲያጸዳ ደግሞ ሲያሳድድ ሲያባርር ደግሞ ጅራፍ ያበጃል። ጅራፍ አንስቶ አባረራቸው ይላል። የእግዚአብሔር ልጆች ዛሬ በጅራፍ አልተገረፍንም ብላችሁ ነው? ዛሬ ጦርነቱ እኮ ጅራፍ ነው። ዛሬ የወገኔ በረሃብ የሚሰቃየው የወንድሜ እህቴ፣ በትግራይ ያለው ወንድሜ፣ በትግራይ ያለችው እህቴ፣ በትግራይ ያሉት እናት አባቶቼ፣ በአማራ ያለው ወንድሜ ያሉት እናቶቼ አባቶቼ፣ በኦሮሚያም በሌላውም ክልል ያለው ሁሉ ሰው ሁሉ ኢትዮጵያዊ ሁሉ ክርስቲያን ሁሉ የሚሞተው የሚሰደደው የሚፈናቀለው ዘር ተኮር ጥላቻ ተደርጎበት ተነጣጥሮበት የሚሰቃየው ወገኔ ዛሬ እኮ ክርስቶስ ጅራፉን አንስቶ ነው። ትናንትኛ ልባችን ስለሻከረበት፣ ትናንትኛ ልባችን ስላልተመቸው ዛሬም ድረስ እንዲህም ሆኖ አንድ ጊዜ እንደ ሰዶምና እንደ ገሞራ፣ አንድ ጊዜ እንደ ማየ አይህ እንደ ኖህ እስክንጠፋ የምንጠብቅ ይመስል አሁንም የሰው ልጅ ልብ ሻክሮ እግዚአብሔር እየገረፈን ነው። ጅራፍን አንስቷል። ምክንያቱም ቤተ መቅደሱን የሰራው ለጸሎት ነበር። ልባችንን ቤተ መቅደስን የሰራው ወንድሜ ወንድሜ፣ እህቴ እህቴ እንድንባባል ነበር፣ እንድንተሳሰብ ነበር። ይህ ባልሆነበት ሁኔታ ሲሆን ግን እግዚአብሔር ሊያጸዳ ይነሳል። የእሱ ነውና ዋጋ ከፍሎበታልና ከኛ መካከል ዋጋ ለከፈለበት ቤቱ፣ ዋጋ ለከፈለበት መኪናው፣ ዋጋ ለከፈለበት ሀብቱ፣ ንብረቱ፣ ገንዘቡ የማይቆጣጠር የማይመለከተው የማይሰማው ማን ነው? እግዚአብሔር ዋጋ ከፍሎብናል። መቅደሱ ልባችን የእሱ መናኸሪያ የእሱ መዳረሻ ነው። ይፈልገዋል ይፈልገዋል። ልባችንን የጸሎት ቤት እንዲሆን ይፈልገዋል። የእርቅ ልብ እንዲሆን ይፈልገዋል። ለእግዚአብሔር የተመቸ ምቹ አዳራሽ እንዲሆን ይፈልገዋል። እንዲህ ባልሆነ ጊዜ ግን ጅራፉን ያነሳል። ሊቃውንት በዝማሬያቸው ኢትግበሩ ቤተ አቡየ ቤተ ምስያጥ ቤትየሰ ቤተ ጸሎት ይሰመይ። ቤቴን የወንበዴዎችና የሌቦች ዋሻ አታድርጉት። ቤቴን የንግድ ቤት አታድርጉት። ቤቴ የጸሎት ቤት ይባላል ብሎ በወንጌል የተናገረውን ሊቃውንት ወስደው በዝማሬ አስማምተው አቅርበውታል። ቤቱ ቤተ መቅደሳችን የክርስቶስ ቤት ልባችን ለእግዚአብሔር ማደሪያ ሲሆን፣ የፍቅር ልብ ሲኖረን፣ የየዋህነት ልብ ሲኖረን፣ ከእግዚአብሔር ጋር የሚያገናኝ ልብ ሲኖረን ጸሎታችን መልስ ያገኛል። እግዚአብሔርም በጅራፍ ፋንታ በረከትን፣ በቁጣ ፋንታ መባረክን፣ እነሆ በመርገም ፋንታ ወደ እርሱ የማቅረብን ዕድል ይሰጠናል። የተወደዳችሁ ምዕመናን፣ የእግዚአብሔር ልጆች፣ ቀሪ ዘመናችንን ቀሪ ሕይወታችንን እግዚአብሔር ዛሬ ቤተ መቅደሱን እያነጻ፣ እግዚአብሔር ዛሬ ቤተ መቅደሱን እያጸዳ እየገረፈን ነው። አይሁድ በተገረፉ ጊዜ አልደነገጡም፣ አልጻፉልንም ወንጌላውያኑ፣ አራቱም ወንጌላውያን እንዲያውም ወደ ጥያቄ ሄዱ ይላል። እንዲያውም ከፍ ብለው በቃሉ በንግግሩ በትምህርቱ ይደነቁ ይገረሙ ነበርና እንዴት እንደሚያጠፉት ያስቡ ነበር ይላል። እጹብ ነው፣ ግሩም ነው። በንስሐ በመመለስ ፋንታ እግዚአብሔርነቱን አውቆ ለመዳን በመዘጋጀት ፋንታ እሱን ለማጥፋት ይነሱ ነበር። ዛሬ እግዚአብሔር ሲገርፈን እግዚአብሔርን በማማረር ፋንታ አይሁድን ሆነን እንዳንገኝ ኃጢአቴ ነው በደሌ ነው ብለን በንስሐ ታጥበን በቅዱስ ሥጋውና በክቡር ደሙ ማኅተም ታትመን እግዚአብሔርን እንድንጠብቀው እንዲህ ያለውን ምቹ ልብ እንዲሰጠን አምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። በትንሿ ደቂቃ ሳይገባን ታናናሽ ለምንሆን ብላቴኖቹ ያስተማረንና የመከረን የገሰጸን ልዑሉ አምላክ አምላካችን እግዚአብሔር ሁላችንንም በንስሐ አጥርቶ በቅዱስ ሥጋውና በክቡር ደሙ ማኅተም እንዲያትመን ቅዱስ ፈቃዱ ይሁንልን። የሀገራችንን የኢትዮጵያን ሰላም በቸርነቱ ያሳየን። የሀገራችንን የኢትዮጵያን ሰላም በቸርነቱ ይመልስልን። የሀገራችንን የኢትዮጵያን ሰላም እግዚአብሔር በቸርነቱ ያውርድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።